ኤንቢሲ ቴሌቪዥን እንኳን አደረሳችሁ። አሁን የምንገኘው ሰርግ ላይ ነው።
አዎ፣ አዲስ ዓመት ሲመጣ ብዙዎቻችን ብዙ ተስፋ፣ ብዙ እቅዶችን የምናቅድበት ወቅት ላይ ነው የምንገኘው። ከነዛ መካከል ደግሞ ትዳር፣ ጋብቻ መመስረት ብዙዎቻችን እንደ አዲስ እቅድ የምንይዝበት ነው።
ሰርግ ላይ ነው የምንገኘው። እንግዲህ ተመልካቾቻችን የሰርግን ድባብን እያስጎበኘናችሁ እንደዚሁም ደግሞ የሰርግ ትዝታዎችንም እንቀሰቅሳለንም የሰርግ ትዝታዎችንም ገጠመኞችንም ወደ እናንተ የምናደርስ ይሆናል።
እንቀሰቅስባቸዋለን።
ተከታተሉን። መልካም ጊዜ።
በተለይ ደግሞ ዛሬ ከሰርግ አድማቂዎች ጋር ነው ቆይታ የምናደርገው። እናንተ በየቤታችሁ ሆናችሁ ደግሞ እንደው የሰርግ አድማቂዎች ሚናቸውስ ምንድን ነው የሚለውንም አብረው እናያለን።
እናያለን። መልካም ጊዜ።
ሀይሎ ጋሹ።
ሀይሎጋ ሀይሎጋ ሽቦ። የሴቷ ቤት እንገኛለን። ከወንዱ ቤት አጅበን መተናል። እንግዲህ ሙሽራው ወርዶ ሀይሎጋው እስኪቀልጥ ድረስ ማለት ነው። ሴቷ ቤት እንገኛለን። እንደዚህ ኧረ አናስገባም፣ ሰርገኛው አለ።
እነሱ እንደዚህ እየጠበቁ ነው። አናስገባም።
ገና ጉድ ልናይ ነው። እኔ ጡቻ አለ፣ እኔ እጋፋለሁ።
አናስገባም ሰርገኛ ላይ ብዙ ጊዜ ብዙ ንብረቶችም ሲወድሙ እየተመለከትን ነው። የዛሬውስ ምን ይመስላል? አብረን በቆይታችን የምናየው ይሆናል።
መልካም ቆይታ ይሁን ተመልካቾቻችን።
እኔ በእልልታ አይሎ ገያ።
ተመልካቾቻችን በድጋሜ እንኳን አደረሳችሁ እንላለን።
ዛሬ እንግዲህ አንገት ታይቷል፣ ጭፈራ ታይቷል። አቧራውን ስታጭስ አንደኛ ነህ።
አንደኛ ነኝ። እንግዲህ ያው በዋነኝነት የተገኘ ነው አዲስ ዓመት ብዙ የሰው ልጅ ብዙ የሚያቅድበት ነው። ዘመን መለወጫ በመጣ ጊዜ ብዙ እናቅዳለን። አንዱ ከምናቅዳቸው ነገሮች ሰርግ ነው አይደል? ጋብቻ።
ታዲያ አዲስ ዓመት ሲመጣ አዲስ ተስፋ ማቀድ፣ ብዙ ጊዜ ደግሞ እቅዶቻችን ከመብዛታቸው የተነሳ ጂሞችን አስተውላቸው ከሆነ በሰዎች ይጥለቀለቃሉ። ከሳምንት ምናምን በኋላ ሊጠፋ ይችላል።
እውነት ነው።
ዋናው ትልቁ እቅዳችን ደግሞ የብዙዎቻችን በተለይ ደግሞ ያላገባን ሰዎች ትዳር መመስረት ለአዲስ ዓመት ትልቁ ግባችን ነው። ዛሬ ደግሞ ይህን እቅዳቸው የተሳካላቸው ሰዎች ጋር ቆይታ አድርገን ነበር። ከቤታቸው ጀምሮ እዚህ እስከ አዳራሽ ድረስ ቆይታ አድርገናል። እንዴት አገኘው ግን?
በጣም ቆንጆ። ኤርሚ ይባላል። በነገራችን ላይ ተመልካቾቻችንን በዛው የሰርጉ የጀርባ አጥንት ከሚባሉ ሰዎች ጋር ነው ያለ ነው። ሰርጉ መበላቱ መጠጣቱን ብቻም ሳይሆን እንዲህ
ሰርጉ ሰርግ ህይወት የዘሩበት ናቸው አድማቂዎች። በተለይ
ከአንዱ ቦታ ወደ አንዱ ቦታ ስንሄድ የመድመቃቸው ሚስጥር ሙሽሮች የጀርባ አጥንት የነበሩት እነ ኤርሚ ነበሩ።
ታዲያ ፊታቸው ፈካ ሲል አታያቸውም? አድማቂዎች ሲገቡበት ሰርጉ ከመድመቁ ባሻገር አንዳንድ ጊዜ አድማቂዎችን አሟቂዎች ይላሉ ሰዎች እና ደግሞ እነሱ ይናደዳሉ በዚህ ንግግር በነገራችን ላይ ምክንያቱም ሰርግ አይበርደውም ስለሚሉ።
አሙቁልኝ ይላቸዋል። ሰርግ አይበርደውም።
ለማንኛውም አድማቂዎች ጋር ነው ቆይታ የምናደርገው። ታዲያ ሰርግ የሚደምቀው ደግሞ የተለያዩ የሙዚቃ መሳሪያዎችን ጭምር በመታገዝም ነው። ከእነሱም ጋር
አዲስ አሁን የመጣ ደግሞ ትልቁ ከሰርግ አድማቂዎች ጋር የሙዚቃ መሳሪያ ተጫዋቾችም አብሮ መታየት የተለመደ ይሆናል እና እንግዲህ ዛሬ ደግሞ ኤርሚ በእንደዚህ አይነት የሰርግ ማድመቅ እንዲሁም ደግሞ የፕሮቶኮል ስራ ላይ ግንባር ቀደም ከሚባሉ በከተማችን ከሚገኙ በእንደዚህ አይነት ስራ ላይ ከተሰማሩ ባለሙያ ጋር ነን ያለ ነው። ኤርሚ አክብረህን እንዲህ አይነት ቦታ ላይ ለአዲስ ዓመትም ስለጠራህን እናመሰግናለን። ሙሽሮችን ከማመስገን ጎን ለጎን።
እውነት ነው። እናንተንም እዚህ መታችሁ ስራችንን እስካሁን እንደ ጋዜጠኛ ሳይሆን እንደ ሰርግ ታዳሚ አብረን ስለቆየን፣ ስራችንንም ስላያችሁት፣ እንዲህ ደግሞ በሰርግ ወቅት ላይ የሚደረጉ event ኦችን ደግሞ አብረን ስለተከታተልን ለኤንቢሲ ለተመልካቾቹ፣ ለእናንተ ለጋዜጠኞች ትልቅ ክብር አለን። እንዳላችሁት ቆንጆ ቆይታ ነበር እንዳያችሁት እስካሁንና አመሰግናለሁ ለማለት እወዳለሁ።
ኤርሚ እንዳለው አሁን ኤርሚ ብቻውን አይደለም አይደል? እስካሁን የነበረውን ሰርግ እንዲህ ያሳምሮ የቆየው። በግራ በኩልም ደግሞ ሌሎች ባልደረቦቹ አሉ። ከእናንተም ጋር ደግሞ እንተዋወቅ።
በቅድሚያ እንኳን ለ2017 በዓል በሰላም አደረሳችሁ እላለሁ። ለኤንቢ ሰራተኞችና ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ለ2017 እላለሁ። ከዛ በመቀጠል ስሜ አቶ መኩሪያ ካፕቲመር እባላለሁ። የስራ ድርሻዬ saxophonist ነኝ።
በቅድሚያ መላው ኢትዮጵያውያን እንኳን ለአዲሱ ዓመት 2017 በሰላም አደረሳችሁ። እንዲሁም የኤንቢሲ ሰራተኞች በሙሉ። ሲቀጥል እኔ ሙያዬ trumpetist ነኝ። ስሜ ማስረሻ ይባላል።
እናመሰግናለን። እንግዲህ እንደዚሁ እንደዚሁ እያልን ከሰርጉ ድባብ ባልተላቀቀ መልኩ ከኤርሚ የተወሰኑ ጥያቄዎች እንጀምራለን። ምን ያህል ጊዜ ሆነ በእንደዚህ አይነት ስራ ላይ?
ምናልባት 9ኛ ዓመታችንን ያዝን መሰለኝ። አሁን ጊዜ ጊዜን እየተካ ከመንደር ውስጥ እና ሰርጋችንን አድምቀህ ዝፈን እንደው ከሚፈዝብን አብረህኑን ከመባል ዛሬ ደግሞ እንደዚህ ቢሮ ከፍተን እንደገና ከ15 ያላነሱ ባለሙያዎች ጊዜ ሰራተኞች አሉን። 9 ዓመት ውስጥ የነበረን ሂደት በብዙ ገጠመኞች በብዙ ሁነቶች ውስጥ የተሞላ ነው። ሰርግ እንደምታውቀው ብዙ አይነት መንገዶችን እንደዛውም ተዝናኖቱ እንዳያችሁት ድምቀቱ እንዳለ ሆኖ ብዙ risk ኦች ደግሞ ያሉበት ብዙ ስራውን challenge ሆነ ጠንካራ ሆነ እዚህ እንድትደርስ የሚያደርጉ ትልቅ challenge ኦች ያሉበት የሙያ ዘርፍ ነው። እንዲህ እንዲህ እያልን 9ኛ ዓመታችን ላይ ደርሰናል።
በጣም የሚገርመኝ ብዙ ጊዜ ሰርግ አድማቂዎችን ስንጠይቃቸው የሚሰጡን ምላሽ የመነሻቸው ነገር ይገርመኛል። ምክንያቱም እንዲሁ ሳያስቡት ሊሆን ይችላል። ሰርግ ታድመው ድምጻቸውን ሲሞክሩት አንተ ጎበዝ ነህ ሲባሉ ወደ ሙያው ሳያስቡትም የሚገቡበት አጋጣሚ አለ። እንደው ምን አይነት አጋጣሚ ነው ወደዚህ የሙያ ዘርፍ እንድትቀላቀል ያደረገ?
በነገራችን ላይ እኔ ያው ተማርኩት ሙዚቀኛ ነኝ፣ drummer ነኝ። Yeah, drummer ነው የተማርኩት ተፈሪ መኮንን እንዲሁም ደግሞ ጃዝ አምባ ትምህርት ቤት።
ጃዝ አምባም ተምረሃል?
አዎ፣ ጃዝ አምባም ተምሬያለሁ፣ ተመርቄያለሁኝ። ተፈሪ መኮንንም እንደዚሁ ዲፕሎማችንን እዛ ነው በ drum የተመረቅነው። Major course drum ነበረ። ግን ደግሞ ወደ ፕሮቶኮል ነገር ይመቸኛል። እዚህ production መስራት፣ ነገሮችን guide ማድረግ ምናምን በባህሪ እንደዛ ይዋጣልኛል መሰለኝ።
አንዳንድ ጊዜ የሰርግ አድማቂዎች ደረጃ ብዙዎች ግራ ይገባቸዋል። ምክንያቱም ምን አይነት ደረጃ ላይ እንዳለ ማወቅ ይፈልጋሉ። አሁን ላይ ያለው የሰርግ አድማቂዎች ሙያው በራሱ ምን ደረጃ ላይ ደርሷል?
ድሮ ሰው ዛሬ መደወል ይችላል ለዛሬ ከሰዓት ሰርግ። ድሮ እንደዛ ነው የምንጠራው። ጠዋት ማለት የሰርጉ አካል የማይመስለውም ሰው አሁን እንደ አዳራሽ፣ እንደ ፎቶ፣ እንደ ምግብ አይደለም የሚጨነቁት። በቃ ትርፍ ነገር ነው። ከሆነ ቦታ ኑ ካልናቸው ይመጣሉ አይነት ነገር ነበር። ግን እንደዛ ለምን ይሆናል? Respectable ለምን አይሆንም? እኛ እንደ ፎቶ ለምንድን ነው ቀድመን ማንያዘው? እንደ ሌላው የሰርጉ event አንድ ነገር ነን ብለን እንደምታዩት በእኛ ድርጅት ከአንድም ሁለት ቢሮዎች ከፍተናል።
አንድ በተመሳሳይ ሙያ ላይ ያለን ሰው በማናግርበት ወቅት ምንድን ነው ያለኝ? የሆነ ጊዜ ላይ ምንድን ነው የእናንተ ስራ ዘርፍ አሙቁልኝ። ለምሳሌ የሆነ ባለሙያ የስነ ህንፃ ባለሙያ ነው ትያለሽ፣ የሆነ ሰው ሰዓሊ ነው ትያለሽ ምናምን። አርቲስት ናችሁ ምንድን ነው በየትኛው ዘርፍ ላይ እንዲህ ነው የሚባለው ዘርፍ አለ ወይ ሙያ?
እኛ ማህበረሰቡ የፈጠረን አርቲስቶች ነን ብዬ አምናለሁኝ። በልምድ የመጣን ማህበረሰቡ እንደ ድሮም ከበሮ ተይዞም እንደ ሙሽሪት ያሉላ ዋጋ ተከፍሎባት እንደዛ አምራ ሙገሳ፣ ሙሽራ ንጉስ ነው። የንጉስ አፈኞች ደግሞ ነበሩ በድሮ ጊዜ ስለ ሙሽራው የሚመሰክሩ የሚያወሩ እና እኛም ደግሞ የንጉስ አፍ ነን። ሙሽራችን እንዲህ ተውቦ፣ አዎ እንደዚህ ተውባ እሷም እንደው በዝርው እንዳይሆን ውበቷን፣ ቀኗን፣ የነበረባትን ነገር፣ ከቤት ስትወጣ የሚሰማትን feeling፣ ካደገችበት ቤት ስትወጣ ያን ያን እያጣቀስን አዎ።
ሰርግና ሞት አንድ ነው ተብሎ።
ዛሬ የሰርጉ ሁኔታ ስመለከት እውነት ለመናገር ሰርግ ለመደገስ ወይም ፕሮግራም ለማድረግ አላስብም ነበር፣ ግን ዛሬ አስመኛችሁኝና አንዴ ቀበሌ 50 ላገባ ነው
እኔስ ላገባ ነው እኔስ ላገባ ነው አልሽ።
ፕሮግራሙን ለማዘጋጀት ቢያንስ እንኳን ሰርግ እንደዚህ አይነት ዝግጅት አድርጎ ማክበሩ፣ celebrate ማድረጉ በራሱ ደስ እንደሚል ነው የተረዳሁበት። ቀበሌ 50 ላይ አንዴ ምን አየሁ መሰላችሁ? በአካባቢው አስተዋጽኦ ያደረጉ ሰዎች ይሸለማሉ። ከነዛ መካከል በማህበረሰቡ ውስጥ ያሉ ሰርግን የሚያደምቁ፣ በድግስ ጊዜ ድምቀት የሚፈጥሩ ሰዎች፣ ማህበራዊ ትስስራቸው እጅግ ላቅ ያሉ ሰዎችን ምስጋናና የእውቅና የምስክር ወረቀት ሲሰጡና ሲሸለሙ ስላየው አሁን ላይ ሁላችንም ትኩረት እየሰጠ ነው እንዳለን ተረድቻለሁ። ግን አድማቂዎችን ስናስብ ዝግጅታችሁ መቼ ነው የምትጀምሩት? ምን አይነት ዝግጅት ነው የሚጠበቅባችሁ?
ሰፈሩ የት እንደሆነ እናጠናለን። ከሰፈሩ ጋር ምን አይነት ግጥም፣ ሙሽሮቹ ከውጭ ነው ወይ የመጡት፣ ምን አይነት situation ይፈልጋሉ፣ የሚጋቡት ሰዎችስ ባህሉን የመሰለ፣ እንደምታያት ሀገራችን የብዙ ብሔር ብሔረሰቦች ጽንስ ነች እና አንዷን ኢትዮጵያ የፈጠረው ብዙ ብሔር ብሔረሰብ ነው። የሚጋቡት ሰዎችስ አንድ አመል አንድ ነገር የሚፈጥሩ ሰዎች ከየት ነው፣ እንዴት ነው ነገራቸው? እና የየራስ ቱባ ባህል አላቸው። የየቱባ ባህላቸውን ዜማ በማስገባት ግጥሙን ደግሞ የተለመዱ አድምቁልኝ ወይም ያሞቁልኝ ግጥሞችን በመደረብና በመጨመር እዛ ውስጥ እያደረግን ነው የምንሰራው።
እስቲ አጋጣሚዎቹን እንደው በዚሁ እንስማቸው። አስቂኝም ሊሆን ይችላል።
ብዙ ጊዜ የኛ ይሄ አሁን ወደ ሰባተኛ ስልኬ ነው። የሚገርምህ ግፊያ ላይ ብዙ ጊዜ ስልካችን ይሰበራል።
መሰበር ነው።
አዎ፣ ስልክ ይሰበራል። ሰው ተፈንክቶ ሆስፒታል ሄዶ ያውቃል። አዎ፣ ግፊያ አናስገባም ሰርገኛ።
አላስገባም። ነገር ቅድም ያሳስበኛል አላልኩም?
በጣም አደገኛ ነገር ሆኗል። አሁን አንዳንድ ጊዜ ተፈላልገው ነው የተጋቡት ትላለህ እና ልንሰርቅ ነው የመጣ ነው ምናምን ብለን እናውቃለን። እና ለባህሉ ለደንቡ የተወሰነ ነገር character ታረግና እዛ ጋ ለቀቅ ታረጋለህ። አንዳንዱ
እንዴት ታየዋለህ ግን አሁን ያለው ሁኔታ ምን መሆን አለበት ብለህ ታስባለህ አንተ እንደ ባለሙያ?
እርግጥ ባህሉ ያው ይዞ የመጣው ነው። ቱባው ነገር እንዳለ ሆኖ extreme ባይሆን ባይበዛ የሆነ ነገር አለ። So በቃ ሴትን ልጅ ነው የምንወስደው፣ ካደገችበት ብዙ ወግ ካየችበት ከማህበረሰብ ነው የምናወጣትና ወንድሞች አሏት፣ አጎቶች አሏት፣ የሰፈር ጓደኞች አሏት፣ አብሮ አደጎች አሏት። አይሆንም ይላል ወንድ ልጅ አይደለ ጠንከር ይልና እህቴን ለምን ቶሎ ለምን በቀላል እስቲ ኑ ፈትኑ ይላልና እንዲች አድርገህ ቶሎ ብለህ character ዋን ፈጥረህ ለቪዲዮ ያህል፣ ምክንያቱም ምንም ይሄ ሁሉ ቢደገስ ገንዘብ ቢወጣ ቢበላ ቢጠጣ ቁጭ ብሎ ቪዲዮውን ለማየት ነው፣ በኋላ ለልጅ ልጆች የሚሆን ነገር ለማስቀረት ነው። እና እንደው ደግሞ ወደ ሀዘኑም እንዳንሄድ ወይኔ የዛን ቀን እኮ እንዲሆነው ብዙ ጊዜ ረጅም ሰዓት የምንቆየው ሴት ቤት ነው። በቃ ሰው ጉዳት ይደርስበትና ፕሮግራሙ ተቋርጦ ሰው ወደ ሕክምና፣ ስልኮቻችን በቃ ልብስ ምናምን ጫማና ልብስ የተለመደ ነው ብዙ ጊዜ እና እነዚህ አይነት አጋጣሚዎች ይበዙታል።
ምንድን ነው ዝናቡ በቃ ለቀቀው እኮ መሀል ቀረጻ ላይ ጥሩ እየተጨዋወትን ጥሩ እያወጋን፣ ያው እንግዲህ መስቀልም እስኪያልፍ ድረስ እንዲሁ ነው።
ቡሄ ከወጣ ክረምት የለም ይባላል። ግን
አሁን ዛፎቹ በዙ፣ ዛፎቹ በዙ፣ ብዙ ነገር አለ አይደል እንዴ? ዝናብ በጣም በርክቷል።
ለማንኛውም ያው ቦታም የቀየርንበት አንዱ ምክንያታችን እሱ ስለሆነ ለተመልካቾቻችን ለማሳወቅ እንደፈለክ ገብቶኛል።
እስቲ ደግሞ አብረውት የኤርሚ የስራ ባልደረቦች ጋር ትንሽ ቆይታ የጀርባ አጥንቶቹ የመድመቁ ሚስጥር የሆኑት የሙዚቃ ባለሙያዎች አብረውን አሉ።
የጀርባ አጥንቶቹ።
ወደ ሙያ የገባሁት 18 ዓመት ይሆነኛል። ይህን ትራምፔትን በመጫወት ማለት ነው። 18 ዓመት ይሆነኛል። አገባቢም የተማርኩትም በመከላከያ ኪነ ጥበባት ስራዎች ዳይሬክቶሬት ውስጥ ነው የተማርኩት። እስካሁን 18 ዓመት ይሆነኛል ይህን መሳሪያ በመጫወት ማለት ነው። ወደ ስራ ገጠመኞች ስገባ በአጋጣሚ በዚህ ስራ ላይ ለተወሰነ ጊዜ ነው የቆየሁት። እኔ አዲስ ነኝ። አድምቁልኝ ስራ ላይ ወደ 2 ዓመት እየሞላኝ ነው። አዲስ ነኝ ማለት ነው። ግን በዚህ ጊዜ ውስጥ ትንሽ ለአደጋ የሚያስከትሉ አይነት ነገሮች ገጠመኞች አይቻሉ። ለምሳሌ የሊሞዚን ጎማ መፈንዳት፣ እንደዚህ ግሪሎች ምናምን አናስገባም በሚለው ግርግር ላይ እንደዛ የመሰበር እና ሰው የመውደቅ አደጋም እንደዛ አይነት ነገሮች አጋጥመውኛል። እነዚህ ናቸው።
እንደው አላስገባም በሚል አጋጣሚዎች ግን ሙሽራው ተመልሶ የሄደበት አጋጣሚ ገጥሟቸው ያውቃል ወይስ?
በጣም መረር ብሎት በቃ ሊመለስ ያለበት ጊዜ አለ። ተለምኖ እንደገና የመምጣት አይነት ነገር አለ። በጣም አንዳንድ ቦታ ላይ በጣም የከረረ ነው። በጣም በር እስኪገነጠል ድረስ የሚደርስ ሁኔታ አለ እና እንደዚህ አይነት ነገሮች አሉ።
እሺ ወንድማችን።
እሺ፣ እኔ እንኳን ወደዚህ ሙያ የገባሁት ከ1975 ጀምሮ ነው።
ረጅም ጊዜ።
አዎ፣ በኢትዮጵያ አየር ኃይል ሙዚቀኛ ውስጥ እያገለገልኩ ነበር። ከዛ ፖሊስ ሰራዊት ወደ ተወሰነ አመት ስልጠና የሙዚቃ ስልጠና ወሰድኩኝ። ከዛ ያሬድ ሙዚቃ ትምህርት ቤትም ወሰድኩኝ። ከዛ በኋላ ማስተማርም በግልም አስተምራለሁ፣ በግልም ደግሞ ሰራለሁኝ። በዚህ ስራ ላይ ብዙ አመት ሳገለግል እና የገጠመኝ ነገር ብዙ ጊዜ ያው የሚያጋጥመው አናስገባምና እንግባ በሚለው እንትን ብዙ ጉዳት ይመጣል። ኤርሚያስም ገልጾታል። ያው አብረን ስራውን ስለምንሰራ ስለምናየው የመረገጥ ሰው የመረገጥ አለ፣ የመውደቅ፣ አጥር የመፍረስ፣ ከፎቅ ላይ የመውደቅ፣ የተወሰኑ ደረጃዎች ላይ እዛው ላይ ብዙ ነገሮች እና ጉዳትም የደረሰ ያለ፣ የሚያስቅም አለ፣ የሚያሳዝንም አለ። ያ በሰርጉ ሁኔታ ማለት ነው። አንዳንድ ቦታ ላይ እዛ ስንደርስ ወደ እውነት ነገር ያደርጉታል። ይሄ ለደንብ ያህል ነው የሚደረገው። ወደ እውነት ነገር ያደርጉትና ጉዳቱ እያመዘነ ይመጣል። ስለዚህ ይሄ ደግሞ መሆን የለበትም። ባለው ነገር ባህሉን ጠብቆ ያው ለባህሉ ያህል መደረግ አለበት እንጂ የሰው መጎዳት፣ የህፃናቶች የእናቶች መጎዳት ሁሉ እየደረሰ ስለሆነ ይሄንን በዚህ አጋጣሚ ላስገነዝብ እወዳለሁ።
በዚህ በስራ ላይ ሽልማት እንደ ጉድ ሲጎርፍ ነው የምናየው እና ስለ ሽልማቱ እናንሳ። ሽልማቷ እንዴት ነው?
ሽልማት ያው እንግዲህ አይታወቅም ማለት አንዳንድ ቦታ ጥሩ ይሆናል፣ አንዳንድ ቦታ ደግሞ ያው እግዚአብሔር አንዳንድ ጊዜ ቦታ ሽልማት ሰው የፈቀደውን ይሰጠናል።
Share ነው የምታደርገው?
ከሌለም ደግሞ እኛ ስራችን ነው፣ ስራችን ሰርተን እንሄዳለን። ያው ሽልማት ስራው በጣም አድካሚ ነው። ስናስደስታቸው አንዳንድ ቦታ ያስደስቱናል፣ እኛም ደግሞ ስራችንን ሰርተን እንላለን። ያው ሽልማት ጉዳይ ግድ እንትን አይደለም። ያው ስለዚህ በዚህ መልኩ ነው እንትን የምንለው። ጥሩ ሽልማት የምናገኝበት ቦታ አለ፣ ደግሞ አንዳንድ ቦታ መጠነኛም፣ አንዳንድ ቦታም ደግሞ እንትን የምንልበት የምናጣበት ጊዜም አለ።
ከዚህ በፊት የምናውቃቸው በተለይ ደግሞ ቆየት ያሉ የሰርግ ሁነቶችን ስናይ አድማቂዎች በባህላዊ መሳሪያዎች ነበር። አሁን ደግሞ ወደ ዘመናዊ እየተጠጋችሁ ነው። ምን ልዩነት አስተዋላችሁበት?
አዲስ አበባ ላይ በብዛት የሚሰራው በዘመናዊ መሳሪያዎች ነው። ወደ ክፍለ ሀገር ምናምን ስንሄድ በማሲንቆ ምናምን በመሳሰሉት አይነት በከበሮ ምናምን ጨምሮ እንደዛ ይሰራሉ እና ልዩነቱ ያው ዘመናዊና ባህላዊ በሚለው ነው እንጂ እነሱም ያደምቃሉ፣ እኛም እናደምቃለን። ግን የኛ የተሻለ full band የመሆን አይነት ስሜት ያለው ስራ ነው የምንሰራው።
ሙያችሁ አምሮና ዳብሮ በይበልጥ በተሻለ መልኩ እናየው ዘንድ ምኞታችን ነው። በእኛ እንደኛም እንደ ኤንቢሲም ተመልካቾች።
ጋብቻ በአዲስ ዓመት ለመሰረቱ ሙሽሮች እና ሙሽራውና ሙሽሪትን ደግሞ ጥሩ የትዳር ዘመን እንዲሆንላቸው እንመኛለን። አብራችሁን ስለቆያችሁ ያላችሁ ልምድ ተሞክሮም ስላጋራችሁን ደግሞ እጅግ በጣም እናመሰግናለን።
በጣም እናመሰግናለን።
ቀሪ የኤንቢሲ ዝግጅቶች ይቀጥላሉ። በያላችሁበት መልካም ጊዜ ይሆንላችሁ።
እንኳን